ይደሉ። ለአብ ወወልድ ወመንፈስ ቅዱስ ሥሉስ ዕሩይ ኵሎ ጊዜ ይእዜኒ ወዘልፈኒ ወለዓለመ ዓለም።
ማርያምሰ ረከብኪ ሞገሰ በኀበ እግዚአብሔር። ማርያምሰ ረከብኪ ሞገሰ በኀበ እግዚአብሔር። ወአነሂ እትፌሣሕ በእንቲአኪ፣ ወአነሂ እትፌሣሕ በእንቲአኪ፣ ወአነሂ እትፌሣሕ በእንቲአኪ፣ ወአነሂ እትፌሣሕ በእንቲአኪ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንኳን ለ2015 ዘመነ ሉቃስ በሰላም አደረሳችሁ። እንኳን አደረሳችሁ። አረፍ አረፍ በሉና የዚህን ዓመት አጽዋማትና በዓላት እናውጅና እንግዲህ የዛሬውን መርሃ ግብር ያው ዝማሬው ይቀጥላል፣ እንጨርሳለን ማለት ነው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በዘንዜክር ሐሳባተ ዘግቡ ትእዛዛቲሁ ለእግዚእነ ወአምላክነ መድኃኒነ ኢየሱስ ክርስቶስ እንዘ ሀሎነ በዘመነ ቅዱስ ሉቃስ ወንጌላዊ ቡሩክ ያብጽሐነ እስከ ዘመነ ዮሐንስ ዜናዊ በሰላመ እግዚአብሔር አብ አሜን። 11 ሠርቀ ሌሊት፣ 15 ሠርቀ ወርኅ፣ ሰዱሱ ጥንተ ቀመር፣ ኃሙሱ ጥንተ ዮም፣ አሚሩ ጥንተ ዕለት። ዮም ኮነ ዛቲ ዕለት። ዝ ዕጣን ወዝ ጸሎት ወዝ መሥዋዕት ይዕርግ በእንተ ስመ አብ በእንተ ስመ ወልድ በእንተ ስመ መንፈስ ቅዱስ በእንተ ስማ ለእግዝእትነ ማርያም ድንግል ወላዲተ አምላክ በእንተ ስመ ቅዱስ ዮሐንስ መጥምቀ መለኮት በእንተ ስመ ኵሎሙ ቅዱሳን መላእክት ጻድቃን ወሰማዕት ለዓለመ ዓለም። እንግዲህ በዚህ ዓመት ያለውን የጾምና የበዓላት ጊዜ እናውጃለን። እንግዲህ በዓሉን ለማወቅ በመጀመሪያ የሚረዱን አንዳንድ ቁጥሮች ስላሉ እነሱን ቅድሚያ እናወጣና ከዚያ አጽዋማቱ መቼ እንደሚውሉ በዓላቱም መቼ እንደሚከበሩ እናውጃለን ማለት ነው። ለዘመን አቆጣጠራችን ጠቃሚ የሆነው አንዱ ከክርስቶስ ልደት በፊት ያለው ዘመን 5500 ዘመን ሲባል ይህም ዓመተ ፍዳ፣ ዓመተ ኩነኔ ተብሎ የሚታወቀው ሲሆን በዓመተ ምሕረቱ ደግሞ 2015 ነው። ሁለቱን ስንደምር 7515 ይሆናል። እንግዲህ ይሄ ጠቅላላ ዓመተ ዓለም ተብሎ ይታወቃል። በመጀመሪያ የምናወጣው ዘመኑ ማን ነው የሚለውን ነው። እንግዲህ ዘመናቱ በአራት ወንጌላውያን ይከፈላሉ። ማቴዎስ፣ ማርቆስ፣ ሉቃስና ዮሐንስ። ይህንን ለማግኘት ይህንን ያገኘነውን ቁጥር ወይም ዓመተ ዓለሙን ለአራት ማካፈልና የቀረው 0 ከሆነ ዮሐንስ ነው፣ 1 ከሆነ ማቴዎስ ነው፣ 2 ከሆነ ማርቆስ ነው፣ 3 ከሆነ ደግሞ ሉቃስ ነው። ስለዚህ 7515 ለአራት ስናካፍለው ያው ቀድሜ ስላየሁት ነውና እንግዲህ እዚህ ላይ ሂሳቡን መስራት ላያስፈልገን ይችላል። በቤታችሁ ሄዳችሁ ደግሞ ያንን እንግዲህ በደንብ ትክክል ነው አይደለም የሚለውን ማጣራት ትችላላችሁ ማለት ነው። 1878 ደርሶ ቀሪው 3 ይሆናል። እንዳልኳችሁ ቀሪው 3 ከሆነ ደግሞ ዘመኑ ማን ነው ማለት ነው? ሉቃስ። የዚህ ዓመት ዘመን ዘመነ ሉቃስ ብለን የምንጠራው ከዚህ አንጻር ነው ማለት ነው። ሌላው ሁለተኛው ደግሞ ዘመነ መስከረም 1 ቀን በዓለ ቀመር ይባላል እና ይህ የሚውለው መቼ ነው?
ከሰኞ እስከ እሑድ ባሉት ቀናት በየትኛው ቀን ነው የሚለውን ለመወሰን ደግሞ አንደኛ ዓመተ ዓለሙን፣ ሁለተኛ ደግሞ ለአራት አካፍለን ያገኘነው ቁጥር አለ 1878። ይህንን ሁለቱን ስንደምረው 9393 ይሆናል። ይህንን ለሰባት ስናካፍለው 1341 ደርሶ ቀሪው 6 ይሆናል። እንግዲህ ደግሞ 0 ከሆነ ሰኞ ነው። 1 ከሆነ ማክሰኞ ነው። 2 ከሆነ ሮቡ ነው። 3 ከሆነ ሐሙስ ነው። 4 ከሆነ ዓርብ ነው። 5 ከሆነ ቅዳሜ ነው። 6 ከሆነ እሁድ ይሆናል ማለት ነው። ስለዚህ 1341 ደርሶ የሚቀረው 6 ስለሆነ የዚህ የመስከረም ወር መባቻ ወይም በዓለ ቀመር የሚባለው መስከረም 1 እሁድ ይሆናል ማለት ነው። እነዚህ ሁለት ቁጥሮች እንግዲህ ለዚህ ይረዱናል ማለት ነው። ከዚህ በኋላ ደግሞ ለበዓላት የሚረዱንን አንዳንዶችን እናወጣለን። በተመዘመኑ ወንበር የሚለውን እናወጣለን። ወንበር እንግዲህ እየተባዛ አበቅቴ፣ መጥቅ የሚባሉትንና እነዚህ ደግሞ ለአጽዋማትና በተለይ ደግሞ ሌሊቱን ቀኑን ለማውጣት ማለት የሌሊቱን ቁጥር ለማወቅ የወሩን ቁጥር ለማወቅ የሚረዱን ቁጥሮች ለማውጣት የሚረዳ ነው። ስለዚህ ይህንን ለማውጣት ደግሞ ምንድነው የምናደርገው? ዓመተ ዓለሙ 7515 ብለናል። ይህንን ለንዑስ ቀመር ወይም ደግሞ ለጥንተ አበቅቴ ወይም ደግሞ ፀሐይና ጨረቃ በየ19 ዓመቱ በአንድ መስኮት ይገናኛሉ ተብሎ ስለሚታመን ለ19 እናካፍለዋለን። 19 ስናካፍለው 395 ደርሶ የሚቀረው 10 ነው። አሁን ማለት ምንድን ነው? 19 ለመሙላት ዛሬ አሁን ያለነው 10ኛው ዓመት ላይ ነው ማለት ነው። ነገር ግን 10ኛውን ዓመት ዛሬ ጀመርነው እንጂ ስላልጨረስነው አንድ እንቀንሳለን። አሐደ አእትት ለዘመን ይላል። ለዚህ ላለንበት ዘመን ማለት ነው። ስለዚህ ከ10 አንድ ስንቀንስ የሚቀረው ስንት ነው? 9። ይህ መደብ ማለት ይህ ወንበር ይባላል። እንግዲህ አበቅቴና መጥቅን ለማውጣት የሚረዳን ቁጥር ነው። አበቅቴ የሚጠቅመን የሌሊቱ ለምሳሌ ዛሬ ቀኑን እናውቀዋለን፣ 1 ነው። ሌሊቱ ስንት ነው ብንባል የምናውቀው አንደኛ አበቅቴን፣ ሁለተኛ ሕጸጽ፣ ሶስተኛ ደግሞ ዕለቱን ደምረን ነው የምናገኘው። ስለዚህ ለዚህ የሚጠቅመንን መጀመሪያ አበቅቴ እናወጣለን ማለት ነው። አበቅቴን ለማውጣት ደግሞ ጥንተ አበቅቴ 11 ነው። 11 ሲባዛ በ9 99 ይሆናል። ከ30 በላይ የሆኑትን በ30 ነው የምናካፍላቸው ወይም የምንገድፋቸው። ስለዚህ 99ን ለ30 ስናካፍለው 3 ደርሶ 9 ይቀራል ማለት ነው። የዚህ ዓመት አበቅቴ ስንት ይሆናል ማለት ነው? 9 ይሆናል ማለት ነው። እንግዲህ መጥቅን ለማውጣት ሶስት መንገዶችን መጠቀም ይቻላል። የመጀመሪያው አበቅቴና መጥቅ ከ30 አያንሱም ከ30 አይበልጡም የሚል ሕግ አለ። ስለዚህ ሁለት ቁጥሮችን ካገኘን 30ን አግኝተናል፣ አበቅቴውን አግኝተናል። ከ30 9 ስንቀንስ ስንት ይሆናል ማለት ነው? 21። በዚህ መልኩ ማግኘት ይቻላል። ሌላው ደግሞ የባለፈው ዘመን አበቅቴ 28 ነበረ። ከ28 ላይ ይህንን የጥንተ አበቅቴ የሚባለውን 11ን ብንደምር ስንት ይሆናል? 39 ይሆናል። 39 ከ30 በላይ ደግሞ ያለ ቁጥር ምንጊዜም ስለሚገደፍ ወይም ስለሚቀር 30ውን ስንተው ስንት ይቀራል ማለት ነው? 9 ይቀራል ማለት ነው። የ2014 መጥቅ 21 ነው ብለናል። አንደኛው እንዳልኩት አበቅቴውን ባወጣንበት መንገድ ጥንተ አበቅቴ 19 ነው። 19ን ስናባዛው በ9 171 ይሆናል። ይሄ ደግሞ 5 ደርሶ የሚቀረው 21 ነው። ይሄ ሁለተኛው ነው። ባለፈው ዓመት መጥቅ 2 ነበረ ብለናል አይደል? የጥንተ አበቅቴው ደግሞ ስንት ነው? የባለፈውን አበቅቴ ወይም መጥቅ ከአሁን ከጥንተ አበቅቴ ጥንተ መጥቅ ጋር መደመር ማለት ነው። ጥንተ መጥቅው 19 ነው ብለናል። ባለፈው ዓመት መጥቅ ደግሞ 2 ነው ብለናል። 2 ሲደመር 19 ስንት ይሆናል? 21 ይሆናል ማለት ነው። ስለዚህ በእነዚህ መንገዶች ማግኘት ይቻላል። ወይንም ደግሞ እንደው እንዳልኩት ያው ሶስት መንገዶች ነው ብለናል። እንግዲህ ሶስቱን መንገዶች አይተናል ማለት ነው። ስለዚህ ሁለቱ ሲደመሩ ከ30 አይበልጡም ብለናል። አበቅቴ 9 ነው ብለናል። መጥቅ ደግሞ 21 ነው ብለናል። 21 ሲደመር 9 30 ይሆናል ማለት ነው። ስለዚህ እነዚህን ሁለት ቁጥሮች እስካገኘን ድረስ የፈለግናቸውን በዓላትም አጽዋማትንም ማግኘት እንችላለን። ግን እነዚህ ብቻ በቂዎች ናቸው ማለት አይደለም። ስለዚህ በዋናነት ደግሞ አንድ መባጃ ሐመር ወይም ደግሞ መካተቻ መግቢያ መሰረታዊ የሆነ በተለይ ደግሞ ምን ማለት ነው፣ ጾመ ነነዌ የምትውልበትን ቀን ማወቂያ መንገድ ነው። አሁን ለዚህ የሚጠቅመን ምንድን ነው? አበቅቴ ነው፣ ማለት መጥቅ ነው። አበቅቴ እንዳልኩት የሚጠቅመን ለጾምና በዓላትን ለማውጣት አይደለም። ሌሊትንና ቀንን ወይም ደግሞ የሌሊቱን ቁጥር ለማወቅና የወሩን ቁጥር ለማወቅ ነው የሚረዳ። መጥቅ ብቻ ነው እዚህ ላይ የሚያገለግል ማለት ነው። መጥቅ ደግሞ ምን የሚል ሕግ አለ? መጥቅ ከ14 በታች ከሆነ ምንጊዜም በዓለ መጥቅ የሚውለው በጥቅምት ነው። ጾመ ነነዌ የሚውለው ደግሞ በየካቲት ነው። ከ14 በላይ በታች ከሆነ ማለት ነው። በላይ ከሆነ ደግሞ በዓለ መጥቅ የሚውለው መስከረም ነው። ጾመ ነነዌው ደግሞ የምትውለው በየካቲት ነው። በዚህ ዓመት መጥቅ ስንት ነው ብለናል? 21። 21 ስለሆነ በዓለ መጥቅም በመስከረም ነው። እንዲሁም ደግሞ ጾመ ነነዌው በጥር ነው ማለት ነው። ስለዚህ ጾመ ነነዌን ለማወቅ አንደኛ መጥቅ ያስፈልጋል። መጥቅን አግኝተናል። በዓለ መጥቅ የሚውልበትን ቀን ማለት መጥቅ 21 ነው ስላል ደግሞ 21 ከ14 በላይ ስለሆነ በመስከረም ስለሚውል መስከረም 21 ቀን መቼ ነው የሚለውን ማግኘት ያስፈልጋል። መስከረም መቼ እንደሚብት አይተናል። እሁድ ነው። ከእሁድ እሁድ 8፣ ከሰኞ ሰኞ 8 16 ይሆናል። ማክሰኞ 17፣ ረቡዕ 18፣ ሐሙስ 19፣ ዓርብ 20፣ ቅዳሜ 21። ቅዳሜ መስከረም 21 ቀን ቅዳሜ ይሆናል ማለት ነው። የቅዳሜ ደግሞ ተውሳክ አለ። እንግዲህ ተውሳክ እንዴት እንደሚወጣ መናገር ይቻላል። እንዲሁ ለማሳጠር ያህል ግን እያንዳንዱ ቀን ተውሳክ አለው። የቅዳሜ ተውሳክ ተጨማሪ እንደማለት ነው። 8 ነው። 8ን ከመጥቅ ጋር ስንደምረው ማለት 21ን ከ8 ጋር ስንደምረው ስንት ይሆናል ማለት ነው? 29 ይሆናል። ይህ 29 መባጃ ሐመር ወይንም ደግሞ ጾመ ነነዌ የምትውልበት ቀን ማለት ነው። እንግዲህ መጥቅው ከ21 በላይ ስለሆነ ከ21 ስለሆነና ከ14 በላይ ስለሆነ ምንጊዜም ከ14 በላይ መጥቅ ከዋለ ጾመ ነነዌ መቼ ነው የሚውል ብለናል? ጥር ብለናል። ስለዚህ የዚህ ዓመት ጾመ ነነዌ የሚውለው ጥር 29 ቀን ነው ማለት ነው። እንግዲህ ካላንደራችሁ ማየት ትችላላችሁ የገዛችሁትንም እንግዲህ እንደዚያ ነው ማለት ነው። ጥር 29 ቀን ጾመ ነነዌ ይገባል ማለት ነው። እንግዲህ ይህንን ካገኘን ከነነዌ እስከ ዐቢይ ጾም እስከ ደብረ ዘይት እስከ ሆሳዕና እስከ ስቅለት እስከ ትንሣኤና እስከ ሌሎቹም ያሉትን ቁጥሮች መደመር ይቻላል። ነገር ግን ተደምረው የተገኙ ተውሳክ የሚባሉ አሉ፣ ተሰርቶ ማለት ነው። ስለዚህ የዐቢይ ጾም ተውሳክ 14 ነው። 14ን ከ29 ጋር ስንደምር ስንት ይሆናል? 43 ይሆናል አይደለ? ከ30 ስንተወው ስንት ይቀራል? 13። ስለዚህ የካቲት 13 ቀን ጾመ ዐቢይ ጾም ይገባል ማለት ነው። ደግሞ የቀጥሎ ያለው የደብረ ዘይት ነው። የደብረ ዘይት ተውሳክ ደግሞ 11 ነው። 11 ሲደመር 29 ስንት ይሆናል? 40 ይሆናል። 30ውን ስንገድፈው 10 ይሆናል። መጋቢት 10 ቀን በዓለ ደብረ ዘይት ይውላል ማለት ነው። የሆሳዕና ደግሞ 2 ነው። 2 ሲደመር 29 31 ይሆናል። 30ን ስንተወው 1 ይሆናል። ስለዚህ ሚያዝያ 1 ቀን ሆሳዕና ይውላል ማለት ነው። የስቅለት 7 ነው። 7 ሲደመር 29 36 ይሆናል። 30ን ስንተው 6 ይሆናል። ሚያዝያ 6 ቀን ስቅለት ይውላል ማለት ነው። እንደገና የትንሣኤ ደግሞ 9 ነው። 9 ሲደመር 29 ስንት ይሆናል? 38። 30ውን ስንተው 8 ይሆናል። ሚያዝያ 8 ቀን በዚህ ዓመት የትንሣኤ በዓል እናከብራለን ይውላል ማለት ነው። ከዚያ ደግሞ የሚቀጥለው የርክበ ካህናት ነው። የርክበ ካህናት 3 ነው። 3 ሲደመር 29 ስንት ይሆናል? 32። 30ን ስንተው 2 ይቀራል። ግንቦት 2 ቀን የዚህ ዓመት ርክበ ካህናት ይሆናል። ርክበ ካህናት በነገራችን ላይ እዚህ ላይ እንደው ትንሽ ማብራራት፣ በቅዱስ ሲኖዶስ ሕግ ከቀድሞው ጀምሮ ማለት ነው ሁለት ጊዜ የሲኖዶስ ስብሰባ ይደረጋል። አንዱ የሚደረገው ይሄ ነው። ይሄም ራሱ በቀመር የሚወጣ ነው፣ በባሕረ ሐሳብ ማለት ነው። ስለዚህ አሁን የቅዱስ ሲኖዶስ ስብሰባ የሚደረገው ግንቦት 2 ቀን ነው የሚጀምረው ማለት ነው። እና ይሄ ርክበ ካህናት ይባላል። ሌላው ደግሞ ዕርገት ነው። የዕርገት ተውሳክ 18 ነው። 18 ሲደመር 29 ስንት ይሆናል? በሉ እንጂ አብረን እንስራ። 47 ይሆናል አይደል? 30ውን ስንተው 17 ይሆናል። ግንቦት 17 ቀን ዕርገት ይሆናል ማለት ነው። የጰራቅሊጦስ 28 ነው። 28 ሲደመር 29 57 ነው አይደል? 57 ይሆናል። 30ውን ስንተው 27፣ ግንቦት 27 ቀን ጰራቅሊጦስ ይከበራል ማለት ነው። የጾመ ሐዋርያት ደግሞ 29 ነው። 29 ሲደመር 29 58 ይሆናል። የጾመ ሐዋርያት የሚጀምረው 30ውን ስንገድፈው ማለት ነው 28 ነው ማለት ነው። የጾመ ድኅነት ወይም ዓርብና ሮብ ደግሞ የሚጀምረው የዓርብ ሮቡ ተውሳክ 1 ነው። 1 ሲደመር 29 30 ይሆናል። ግንቦት 30 ቀን በዚህ ዓመት ጾመ ድኅነት ረቡዕ ይጀምራል ማለት ነው። እንግዲህ ቋሚዎች የእመቤታችን ጾም ያው በዚህ የሚለወጥ አይደለም። ነሐሴ 1 ቀን ይጀምራል። የዐቢይ ጾም ማነው? የነቢያት ጾም ደግሞ ምንጊዜም ኅዳር ግማሽ ኅዳር 15 ይጀምራል። እንግዲህ በባሕረ ሐሳብ ወይም ደግሞ በቀመር የተለያየ ቀን የሚከበሩ በዓላት እነዚህ ናቸው። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። በድጋሜ እንኳን አደረሳችሁ። አሜን። አምላካችን እግዚአብሔር ሁላችንንም እስከዚህ ሰዓት ጠብቆ ያለፈውን ዘመን አሳልፎ እስከ ይህንን ዘመን ስለሰጠን ክብር ምስጋና ለሱ ይግባው። እንግዲህ መቼም እግዚአብሔር ይህንን ዘመን ሲሰጥ አንደኛ እኛ ንስሐ እንድንገባበት፣ እንድንለወጥበት፣ ሥጋው ደግሞ እንድንቀበልበት ነው። እርግጠኛ ነኝ በቤታችሁ በጣም ብዙ ነገር አዘጋጅታችኋል ዛሬ። በተለይ ደግሞ ቀኑም ሰጥቷል። ለዚህ ሀገር እሑድ ነው። ቡናው ይፈላል፣ እንደው ስጋውም ሁሉም ነገር መቼም በአቅም መዘጋጀት የሚቀር አይመስለኝም ዛሬ፣ አይደለ? ዋሸሁ እንዴ? ምን ዝም አላችሁ? የለም? አዎ፣ እዚያ ላይ ጥሩ ነው፣ ምንም አይደለም። ጥሩ እንደው ለስጋ በዓልን በእንዲህ አይነት መልኩ ማክበር ክፋት የለውም፣ ጥሩ ነው። ነገር ግን ብዙ ጊዜ የምንረሳው የማንጠነቀቅለት ነገር አለ። ምግበ ነፍሳችንን በተለይ በዚህ አዲስ ዓመት መጀመሪያ ላይ ለስጋችን ምግብ እንደሚያስፈልገው ሁሉ ለነፍሳችንም ምግብ እንደሚያስፈልገው ማወቅ ያስፈልጋል። አንዱ ቃለ እግዚአብሔር ነው፣ ጥሩ ነው፣ ተገኝተን እያስቀደስን ነው። ግን ዋናው ደግሞ ከበሉት የማያስርበው፣ ከጠጡት የማያስጠማው፣ እንደዚህኛው ምግብ ዛሬ በልተነው ነገ የሚጠፋ ያይደለ ቅዱስ ሥጋውና ክቡር ደሙ በመቀበል ነው ማክበር የሚገባው በዓልን። በተለይ ደግሞ ይህ ቅዱስ ዮሐንስን ስንቀበል ከዚህ አንጻር ነው መሆን ያለበት። መቼም ሁልጊዜ ስለምንናገረው አይ አይሰለቻቸውም ወይ ልትሉ ትችላላችሁ። አይሰለቸንም። ምክንያቱም እዚህ እኮ የምንገናኘው እዚህ እንደሌላ ማህበር ዝም ብለን ተገናኝተን ለመለያየት አይደለም፣ ለጥቅም ነው። ያ ደግሞ ጥቅም ሰማያዊ ጥቅም ነው። ያንን ሰማያዊ ጥቅም የምታገኙበትን ነገር ከመናገር ወደኋላ ማለት የለብንም። ምክንያቱም እኛም ዕዳ ይሆንብናል ሳንናገር ብንቀር። እና ዛሬ እኔ በጣም ብዙ ሰው ይቆርባል ብዬ እንዲያውም በአዲስ ማለት ነው ጠብቄ ነበረ። እንደውም ሕፃናቱም አንሰዋል ዛሬ። እንደው ምናልባት እንግዲህ ትናንትና የሆነ ዝግጅት አለ መሰለኝ፣ እዚያ አምሽተው። እንደው ሁልጊዜ የምቃወመው ነገር ነው በእውነት ለመናገር፣ እንደዚህ በዓላት ሲኖር ለምንድን ነው? አልፎ እኮ ማክበር ይቻላል። ሰውን ከቤተ ክርስቲያን የሚያስቀር ነገር ማድረግ ተገቢ አይደለም። እና እንዲያው በዓላትን እንዲያው ሲመጡ ትንሣኤም ይሁን ልደትም ይሁን በተለይ አዲስ ዓመትም ሲሆን እንዲህ አይነት ዝግጅቶችን የምታዘጋጁ ሰዎች እየቆያችሁ ቀን እያያችሁ ብታደርጉ እና ሌላው ቀርቶ እናንተን ስንጠብቅ ሕፃናትን እንኳን አስቀራችኋቸው ለማለት ነው። እና ይሄ በእውነት ዛሬ ተጀመረ እንጂ ገና ያላለቀ ዘመን ስለሆነ በዚህ ዘመን እያንዳንዳችሁ ከመምህረ ንስሐችሁ ጋር እየተነጋገራችሁ ወደ ቅዱስ ሥጋውና ወደ ክቡር ደሙ የምትቀርቡበት መሆን ነው ያለበት። የተጣላችሁ የምትታረቁበት። አሁን ትልቁን ችግር እናስባለን ሁልጊዜ፣ መቼም በየቀኑ ማለት ይቻላል በእውነት ለመናገር በየሰዓቱ። እንደውም እዚህ ቤተክርስቲያን ሆኖ ማየት እንዲያው አይፈቀድም ስለተባለ እንጂ እንዲያው ሞባይላችንን ብንጎረጉር ደስ ይለናል። እንዲያው ምን ተከሰተ ይሆን እያልን። ልክ ነው፣ ያስጨንቃል፣ ያሳስባል። ነገር ግን በመጀመሪያ እስቲ እኛ ራሳችን ሰላም ነን ወይ? መጀመሪያ ስጋና ነፍሳችን ተስማምተውልናል ወይ? ሰላም ናቸው ወይ? በመጀመሪያ እነሱ ላይ እስቲ ትኩረት እናድርግ። በቤተሰብ ውስጥ እውነት ፍጹም ሰላም ነው ወይ ያለ? ከዚያስ ደግሞ ከምንቀርባቸው ጓደኞቻችን ጋርስ እንዴት ነው ያለን አግባብ? እንዴት ነው ያለን ግንኙነት? ከዚያም ደግሞ በቤተ ክርስቲያን አካባቢ፣ በተለያየ በስራ አካባቢ ከሁሉም ጋር በሰላም ኑሩ እኮ ነው የተባለው። ማንንም እንድንጠላ አልተፈቀደልንም። እንደውም ጠላታችሁን ውደዱ ነው የሚለው እግዚአብሔር። እንዲህ ያለ አምላክ ነው ያለ። እና በዚህ ዘመን የተጣላን ታርቀን፣ የተራራቅን ተቀራርበን፣ የተለያየን አንድ ሆነን ወደ ስጋውና ደሙ የምንቀርብበት ዘመን ነው መሆን ያለበት። የኛ የጥቅል እኮ ውጤት ነው ለሀገርም በሽታ የሆነው። ስለዚህ ወደ ሌላ ከመጠቆማችን በፊት እኔስ ምንድን ነው ያደረግኩኝ? የእኔ አስተዋጽኦስ ምንድን ነው? እንደው የምንሰጠው አስተያየት እንኳን ራሱ ሰው የሚያደማ እኮ ነው። ሌላው እንደዚህ እንዴት ብሎ ይጽፋል ብለን እሱን እየኮነን እሱን ደግሞ እንሳደባለን እኛ። እና ምንድን ነው፣ ክፉን በክፉ አትቃወም ነው እኮ የሚል ጌታ። ስለዚህ ይሄ ዘመን በእውነቱ በሀገራችንም የምናየው ምስቅልቅል፣ ይሄ ጦርነቱ፣ በጦርነት የሚያልቀውን ሕዝብ ብቻ አይደለም እኮ የምናየው። ጦርነቱ የማይታወቅባቸው ግን ከጦርነቱ ባልተናነሰ ሰዎች የሚያልቁባቸው ቦታዎችም አሉባት ኢትዮጵያ፣ የማይነገሩ። ስንት አብያተ ክርስቲያናት እንደተቃጠሉ፣ ስንት ምዕመናን እንደተገደሉ፣ ስንት ካህናት በመሠዊያው ላይ እንደታረዱ እኮ ስንቶቻችን እናውቃለን? የደም መሬት ሆናለች እኮ ሀገሪቱ። ስለዚህ ይህንን ማስተካከል የምንችለው እኔ እንጃ በእውነት በመንግስትም በሌላም ኃይል አይመስለኝም፣ በእግዚአብሔር ነው። የእግዚአብሔር የአስራት ሀገር ናት። ስለዚህ ከልባችን እንጸልይ። ዝም ብለን በእግራችን ብቻ መምጣት ሳይሆን በልቡናችን ከልብ ሆነን እንጸልይ። በዚህ ዓመት ይህንን መከራ ሁሉ እንዲያሳልፍልን። በእውነት ዛሬ በዓሉን እኮ በድንኳን የሚያከብሩ ሰዎች አሉ። በዓሉን በዱር እየሮጡ ያሉ እኮ ሰዎች አሉ። አሁን እኮ መንገድ ጠፍቷቸው የሚያለቅሱ የሚጮሁ ሕፃናት እኮ ያሉበት ዘመን እኮ ነው። ስለዚህ ይህንን እንዲያሳልፍ መጸለይ ያለብን ከልብ ነው። እንዲሁ ሌላው ላይ ዝም ብሎ ጣት መቀሰር ብቻ ሰላምን አያመጣም። ሌላውን መኮነን ብቻ ፍጹም የተረጋጋች ኢትዮጵያን ሊፈጥር አይችልም። ስለዚህ እያንዳንዳችን ከኔ ምን ይጠበቃል ብለን በአቅማችን የሚገባውን ነገር የምናደርግበት ዘመን ይሁን። ባለፈው ምናልባት ተጣልተን፣ ተከራክረን፣ ተነጋግረን፣ ተጨቃጭቀን፣ ተለያይተን ሊሆን ይችላል። በዚህ ዘመን ግን አንድ የምንሆንበትና ፍጹም ሰላም በመጀመሪያ ከቤታችን የሚጀምርበት፣ ከዚያም ደግሞ ወደ ውጭ ይሄ ብርሃናችሁ በሰው ፊት ይብራ የሚለው የእኛ ሰላም ለሌሎቹ የሚጠቅምበት ዘመን እንዲሆን ተግተን እንስራ። በእውነቱ ይሄ ነው ሊሆን የሚችለው። ሌላው ደግሞ በችግር ውስጥ ያሉ ወገኖቻችንን በመርዳት፣ መቼም እርግጥ አውቃለሁ ብዙ ጊዜ ትጠይቃላችሁ፣ ይህን አድርጉ ያን አድርጉ ትባላላችሁ። ምን ይደረግ? ችግር እኮ ባይኖር ኖሮ እኮ አትጠየቁም ነበር እኮ።
ችግሩ አለ። ችግር እስካለ ድረስ እያለቀሰ ሰው እኔ እየበላሁ ዝም ልል አልችልም። እንዴት ይሆናል? ያለን ማካፈል ይገባናል። ዘቦ ክልኤ ክዳናተ የሀብ አሐደ ለዘአልቦ ነው። አንዱ ሁለት ያለው አንድ ለሌለው ይስጥ ነው። ስለዚህ በማካፈል፣ በመረዳዳት፣ በመተዛዘን፣ በይቅርታ መንፈስ ይህንን በዓል እንድናከብርና ዘመኑንም በዚሁ መንፈስ እንድንጓዝ አደራ ለማለት ነው። የሰራዊት አምላክ አምላካችን እግዚአብሔር ፍጹም ሰላም ከሱ ይገኛልና ለሀገራችንም፣ ለሕዝባችንም፣ ለሁላችንም፣ ለዓለምም ሰላም ይስጥልን። በእውነቱ በፊት የምናውቀው በአፍሪካ ነበር። አሁን እኮ አውሮፓ ደርሷል እኮ ይሄ ጦርነት፣ አይደለም? ችግሩ እኮ በየቤታችን አንኳኩቷል እኮ፣ እዚህም መጥቶ ተከትሎናል እኮ። ትናንትና በቃ ስለ ጦርነት እንግዲህ ከሁለተኛ የዓለም ጦርነት በኋላ ምንም የሚሰማበት ሀገር አልነበረም ይህ አካባቢ። ዛሬ ግን ከኛ ባልተናነሰ ሁኔታ እኮ እየተሰቃዩ ነው እኮ ሰዎቹ። እኛስ እንዲያው መቼም ችግሩንም ስላወቅነው ስለለመድነው መሰለኝ ብዙም እንትን፣ እዚህ ግን በጣም እንዲያውም ከመጠን ያለፈ ችግር እየመጣ ነው። የኑሮ ውድነቱን እንግዲህ በቤታችሁ የምታውቁት ነው። ስለዚህ ይሄ ሁሉ የሚያስተካክለው ዓለምን በመሃል እጁ የያዘው አምላክ ስለሆነ ወደ እሱ አብዝተን እንድንጸልይ አደራ እላለሁ። አምላካችን እግዚአብሔር ለመላው ዓለም ፍጹም ሰላም ይስጥልን። በዓሉን የተባረከ የተቀደሰ በዓል ያድርግልን። የሰማነውን በልቡናችን ያውልብን፣ ያሳድርብን። አሜን። አሁን እንባርክና ያው የዚህን ዓመት እንትን እናውጃለን ማለት ነው። ቡሩክ እግዚአብሔር አብ አኃዜ ኵሉ ዓለም አምላክነ፣ ወቡሩክ ወልድ ዋሕድ እግዚእነ ኢየሱስ ክርስቶስ መድኃኒነ፣ ወቡሩክ መንፈስ ቅዱስ ጰራቅሊጦስ መጽንዒ ወመንጽሔ ኵልነ። ቡሩክ እግዚአብሔር አብ አኃዜ ኵሉ ዓለም አምላክነ፣ ወቡሩክ ወልድ ዋሕድ እግዚእነ ኢየሱስ ክርስቶስ መድኃኒነ፣ ወቡሩክ መንፈስ ቅዱስ ጰራቅሊጦስ መጽንዒ ወመንጽሔ ኵልነ። ቡሩክ እግዚአብሔር አብ አኃዜ ኵሉ ዓለም አምላክነ፣ ወቡሩክ ወልድ ዋሕድ እግዚእነ ኢየሱስ ክርስቶስ መድኃኒነ፣ ወቡሩክ መንፈስ ቅዱስ ጰራቅሊጦስ መጽንዒ ወመንጽሔ ኵልነ። ቡሩክ እግዚአብሔር አብ አኃዜ ኵሉ ዓለም አምላክነ፣ ወቡሩክ ወልድ ዋሕድ እግዚእነ ኢየሱስ ክርስቶስ መድኃኒነ፣ ወቡሩክ መንፈስ ቅዱስ ጰራቅሊጦስ መጽንዒ ወመንጽሔ ኵልነ። ስብሐት ወክብር ለሥሉስ ቅዱስ ይደሉ፣ አብ ወወልድ ወመንፈስ ቅዱስ ሥሉስ ዕሩይ ኵሎ ጊዜ ይእዜኒ ወዘልፈኒ ወለዓለመ ዓለም። ዘመነ ማርቆስ ተሻረ፣ ዘመነ ሉቃስ ተሾመ። የምስራች! ኧረ በደንብ ሦስት ጊዜ ሲያጨብጭቡ።
ቅድመ እግዚአብሔር አምላክነ በእደ ብፁዕ ሊቀ ጳጳስነ ከመ ይባርከ።
አቤቱ ሕዝብህን አድን ርስትህንም ባርክ። አቤቱ ሕዝብህን አድን ርስትህንም ባርክ። አቤቱ ሕዝብህን አድን ርስትህንም ባርክ። ጠብቃቸው፣ እስከ ዘላለም ከፍ ከፍ አድርጋቸው። በአንድ ልጅህ በጌታችንና በአምላካችን በመድኃኒታችን በኢየሱስ ክርስቶስ በክቡር ደሙ የዋጀሃት ቤዛም የሆንካት ቅድስት ቤተ ክርስቲያን ጠብቃት። ንጹሕ ለሆነ ወገን ማደሪያ ትሆን ዘንድ ጠራሃት። በዚህች ቤተ ክርስቲያን መጥታችሁ ተሰብስባችሁ የጸለያችሁ የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስን ቅዱስ ሥጋውንና ክቡር ደሙን የተቀበላችሁ፣ ሥጋ መለኮት ስለሚባል ሥጋው የሕግና የሥርዓት ደም ስለሚሆን ደሙ የአሸናፊ እግዚአብሔር ልጅ በድንጋሌና በድንጋሌ ሥጋ ትምክሕት የምትሆን የማርያም ልጅ ኢየሱስ ክርስቶስ ባለፈው ይቅር ይበላችሁ፣ በሚመጣውም ይጠብቃችሁ፣ እኔንም እናንተንም ለመንግሥተ ሰማያት የበቃንና የተዘጋጀን ያድርገን። 12 ጊዜ እግዚኦ መሐረነ ክርስቶስ እንበል።
ማርያም መሐረነ ክርስቶስ ከማሁ። ኦ እግዚእየ ኢየሱስ ክርስቶስ ሰራዬ ኃጢአት ስረይ ኃጢአትየ ወኃጢአተ ኵሉ ሕዝብ ከማእሰረ ኃጢአት እግዚአብሔር ይፍታ። እግዚአብሔር የሀሉ ምስለ ኵልክሙ። እግዚአብሔር ይባርከነ ለአክብርት በሰላም። ስርየተ ይኩነነ ዘተመጦነ ሥጋከ ወደመከ ያብአነ መንፈስ ነኪር ኵሎ ኃይሉ ጸይእ። በረከተ እዴከ ቅድስት ተክህነተ ምሕረት ኪያከ ንሴፎ ኵልነ። እምኵሉ ምግባር እኩይ አግኅሠነ ወውስተ ኵሉ ምግባር ሠናይ ደምረነ። ቡሩክ ዘወሀበነ ሥጋሁ ቅዱሰ ወደሞ ክቡረ። ጸጋ ነሥአነ ወሕይወተ ረከብነ በኃይለ መስቀሉ ለኢየሱስ ክርስቶስ። ኪያከ እግዚኦ ነአኵት ነሢአነ ጸጋ እመንፈስ ቅዱስ።
በሰላም።
እግዚአብሔር ይባርካችሁ፣ እግዚአብሔር ይጠብቃችሁ። መልካም በዓል፣ መልካም አዲስ ዓመት ያድርግልን። እንግዲህ እዚያው እየመጣሁ አሳልማችኋለሁ። እዚያው አላችሁበት።
ለሥሉስ ቅዱስ ይደሉ። ወወልድ ወመንፈስ ቅዱስ ሥሉስ ዕሩይ ኵሎ ጊዜ ይእዜኒ ወዘልፈኒ ወለዓለመ ዓለም።
ማርያምሰ ረከብኪ ሞገሰ በኀበ እግዚአብሔር። ማርያምሰ ረከብኪ ሞገሰ በኀበ እግዚአብሔር። ወአነሂ እትፌሣሕ በእንቲአኪ፣ ወአነሂ እትፌሣሕ በእንቲአኪ፣ ወአነሂ እትፌሣሕ በእንቲአኪ፣ ወአነሂ እትፌሣሕ በእንቲአኪ።